በዛሬው ዕለት ከዚህ ቀደም እንደተለመደው ጠቅላይ ሚኒስትር ዶክተር አብይ አህመድን አጠር ያለች interview እናደርጋለን። ወደ መጀመሪያው ጥያቄ ስገባ እስኪ በዓሉን ምክንያት በማድረግ እንኳን አደረሳችሁ በሉልን።
መላው የክርስትና እምነት ተከታዮች እንኳን አደረሳችሁ።
በጣም እናመሰግናለን። አሁን ወደ ቀጣዩ የ interview ጥያቄ ከመሄዳችን በፊት አድማጭ ተመልካቾቻችንን የ5 ሰከንድ challenge እንሰጣችኋለን። ይህንን ቪዲዮ እየተከታተላችሁ ያላችሁ የአብይ ደጋፊዎች ወይንም ደግሞ በአብይ ላይ ተስፋ ያላችሁ ካላችሁ በ5 ሰከንድ ውስጥ like እንድታደርጉ እንጠይቃችኋለን። ሁላችሁንም በጣም እናመሰግናለን። ወደ ቀጣዩ ጥያቄ አልፋለሁ። ክቡር ጠቅላይ ሚኒስትር አብይ አህመድ፣ አሁን ኢትዮጵያ ስላለችበት ወቅታዊ ሁኔታ ምን ይላሉ ወይንም ምን ያስባሉ?
አሁን ያለንበት ጊዜ የችግር፣ የብዥታ፣ የጥርጣሬ ጊዜ ነው። ዛሬ በታሪክ አጋጣሚ ለዘመናት ስማችን ከመልካም ወይም ከክፋት ጋር ተያይዞ እንዲነሳ የሚያስገድድ ታላቅ የተጋድሎ አጋጣሚ ላይ ደርሰናል። ዛሬ መናገር ያለብንን ነገር እንደ ሮማዊ መቶ አለቃና እንደ ጲላጦስ ሚስት እንናገረው። መልካም የሚሰራውን ሰው ጎትቶ ለመጣል የሚዘረጉ እጆች፣ ለማንጓጠጥ የሚያፈጡ አይኖች፣ ለመሳደብ የሚከፈቱ አንደበቶች ከድል ማግስት በታሪክ ሚዛን ላይ ትክክለኛ ዋጋቸው ሲሰፈር ይኖራል።
በጣም እናመሰግናለን። በመጨረሻም ለመላው ሕዝባችን የሚያስተላልፉት መልእክት ካለ እንደው ቀለል አድርገው ቢነግሩልን።
ግንባር ቀደም ሆነው ለተሰለፉ ጀግኖቻችን ኃይልና ብርታቱን፣ ትግላችንን እያገዙ ላሉ ደጋግ ልቦች ሁሉ በረከቱን፣ ለመላው ሕዝባችን ደግሞ መታዘዙን ያድልልን። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ ያሻግራትም። አመሰግናለሁ። መልካም በዓል።
መልካም በዓል ለእርሶም ይሁንልዎት። አድማጭ ተመልካቾቻችን ስለተከታተላችሁ እናመሰግናለን። የቤተሰባችን አባል ስለሆናችሁ ከልብ እናመሰግናለን። መልካም በዓል፣ መልካም ጊዜ። ሰላም ሁኑ።